የተከበራችሁና የተወደዳችሁ ኢትዮጵያውያን ቤተሰቦቻችን እንደምን ከረማችሁ? ኢትዮጵያ ስሟ በመጽሐፍ ቅዱስ ውስጥ በተደጋጋሚ የተጠራላት ሀገር ናት። ኢትዮጵያ ከሚለው ስም በተጨማሪም የምድያም ሀገር፣ ኩሽ በሚሉና በሌሎች ስሞችም ተጠርታለች። በመጽሐፍ ቅዱስ ውስጥ በየትኛው ጸሐፊ የትኛው ቦታ ላይ ነው ስሟ የተጠቀሰው የሚለውን በአማኑኤል አማን ከተዘጋጀ የኃያላኑ ሴራ በኢትዮጵያ ከተሰኘ መጽሐፍ ላይ ለዛሬ ጥሩ መርሃ ግብር ይዘንላችሁ ቀርበናል። አብራችሁን ቆዩ። ኢትዮጵያ በመጽሐፍ ቅዱስ ተደጋግሞ የተነገረላት ሀገር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ የሁለተኛውም ወንዝ ስም ግዮን ነው፣ እሱም የኢትዮጵያ ምድር ሁሉ ይከባል። ይህን የጻፈው ሙሴ ሲሆን የተጻፈበት ዘመን በ1513 ከክርስቶስ ልደት በፊት ነው። የተጻፈበት ስፍራ በምድረ በዳ ጉዞ ላይ እያለ ነበረ። ኦሪት ዘሁልቅ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን ተናገሩ የሚል ቃል አለ። ይህንንም የጻፈው ሙሴ ነው። የተጻፈበት ዘመን በ1473 ከክርስቶስ ልደት በፊት ነው። የተጻፈበት ስፍራ በምድረ በዳ በጉዞ ላይ እያሉ ሳለ ነበረ። መጽሐፈ ነገሥት ካልዕ ምዕራፍ 19 ቁጥር 9 እሱም የኢትዮጵያ ንጉሥ ቲርሃቅ ሊወጋህ መጥቷል የሚል ወሬ በሰማ ጊዜ ደግሞ ወደ ሕዝቅያስ መልእክተኞችን ላከ የሚል ቃል ሰፍሯል። ይህንን የጻፈው ኤርሚያስ ነው። የጻፈበት ዘመን በ580 ከክርስቶስ ልደት በፊት ነበር። የተጻፈበት ስፍራም በኢየሩሳሌምና በግብጽ ነው። መጽሐፈ ዜና መዋዕል ካልዕ ምዕራፍ 12 ቁጥር 3 ላይ ኢትዮጵያ እንዲህ ተብላ ተነስታለች። ከእርሱም ጋር ከግብጽ ለመጣው ሕዝብ ቁጥር አልነበረውም። እሱም የሊቢያ ሰዎች፣ ሱካውያን፣ የኢትዮጵያ ሰዎችም ነበሩ። ይህንን የጻፈው እዝራ ነው። በ460 ከክርስቶስ ልደት በፊት። የጻፈውም በኢየሩሳሌም ሳለ ነው። መጽሐፈ ዜና መዋዕል ካልዕ ምዕራፍ 14 ቁጥር 9 ኢትዮጵያዊውም ዝሪ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ ወጣባቸው፣ ወደ መሪሳም መጣ የሚል አረፍተ ነገር ሰፍሯል። ይህንንም የጻፈው እዝራ ነው። የጻፈው በ460 ከክርስቶስ ልደት በፊት በኢየሩሳሌም ነው። መጽሐፈ ዜና መዋዕል ካልዕ እዛው ላይ ምዕራፍ 14 ከቁጥር 12 ላይ እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ፣ ኢትዮጵያውያንም ሸሹ የሚል ቃል ሰፍሯል። ይህንንም እዝራን የጻፈው በ460 ከክርስቶስ ልደት አስቀድሞ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 14 ከቁጥር 3 ላይ አሳም ከእርሱም ጋር ያለው ሕዝብ እስከ ጌራራ ድረስ አሳደዷቸው፣ ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ በማለት የኢትዮጵያ ስም እዚህም ጋር ተጠቅሷል። ይህንን የጻፈው እዝራ ነው። የጻፈውም በ460 ከክርስቶስ መወለድ አስቀድሞ በኢየሩሳሌም ከተማ ሳለ ነው። መጽሐፈ ዜና መዋዕል ካልዕ ምዕራፍ 16 ከቁጥር 8 ላይ ኢትዮጵያውያንና የሊቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበረምን? በእግዚአብሔር ስለታመንክ በእጅህ አሳልፎ ሰጣቸው ይለናል። አሁንም እዝራ በ460 ከክርስቶስ መወለድ አስቀድሞ። መጽሐፈ ዜና መዋዕል ካልዕ አሁንም እግዚአብሔር የፍልስጤማውያንን በኢትዮጵያውያን አጠገብ የሚኖሩትም የአረባውያንን መንፈስ በኢዮራም ላይ አስነሳ በማለት እዝራ ከክርስቶስ ልደት በፊት አሁንም በ460 በኢየሩሳሌም ከተማ ኢትዮጵያን ጠቅሶ ጽፏል። ሌላኛው መጽሐፈ አስቴር ምዕራፍ 1 ከቁጥር 1 ጀምሮ በአርጤክስስም ዘመን እንደዚህ ሆነ።
ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላይ ነገሰ በማለት ይህንን መርዶክዮስ ጽፏል። የጻፈውም በ474 ከክርስቶስ ልደት በፊት ሲሆን የተጻፈበት ስፍራ ሱሳን ኤላም ነው። በዚያው በመጽሐፈ አስቴር ምዕራፍ 3 ቁጥር 12 ላይ ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በየሀገሩ ወዳሉ ሹማምንትና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሱ በአርጤክስስ ቃል ሐማ እንዳዘዘ ተጻፈ። ይህንን የጻፈው መርዶክዮስ ነው። የጻፈበትም ዘመን በ474 ከክርስቶስ መወለድ በፊት በሱባን ኤላም ስፍራ ላይ ነው። አሁንም በመጽሐፈ አስቴር ምዕራፍ 8 ቁጥር 9 ላይ ኢትዮጵያ እንዲህ በማለት ተገልጻለች። ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127ቱ አገሮች ላሉ ሹማምንቶችና አለቆች፣ አዛውንትም ለእያንዳንዱም እንደ ጽሕፈቱ ለእያንዳንዱም ሕዝብ እንደ ቋንቋው ለአይሁድም እንደ ጽሕፈታቸውና እንደ ቋንቋቸው ተጻፈ በማለት መርዶክዮስ በ474 ከክርስቶስ መወለድ በፊት በሱሳን ኤላም ስፍራ ላይ ሆኖ ጽፏል። መጽሐፈ ኢዮብ ምዕራፍ 28 ቁጥር 19 ላይ የጥበብ ዋጋ ከቀይ ዕንቁ ይበልጣል፣ የኢትዮጵያ ቶፓዚዮን አይተካከላትም። ይህንን የጻፈው ሙሴ ነው። የጻፈው በ1473 ከክርስቶስ ልደት በፊት ሲሆን የጻፈውም በምድረ በዳ በጉዞ ላይ እያሉ ነው። መዝሙረ ዳዊት ምዕራፍ 67 ቁጥር 31 መኳንንት ከግብጽ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የጻፈው ንጉሥ ዳዊትና ሌሎችም። የተጻፈበት ስፍራ አልተገለጸም። ዘመኑ ግን በ460 ከክርስቶስ ልደት በፊት ነው። አሁንም በመዝሙረ ዳዊት በምዕራፍ 73 ከቁጥር 13 እስከ 14 ኢትዮጵያ እንዲህ በሚል ቃል ተጠቅሳለች። አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተም የዘንዶውን ራሶች ቀጥቅጠህ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። ይህንንም የጻፈው ንጉሡ ዳዊት ነው። የጻፈበት ስፍራ አልተገለጸም። ጊዜው ግን በ460 ከክርስቶስ ልደት አስቀድሞ ነው። በመዝሙረ ዳዊት በምዕራፍ 86 ቁጥር 4 ላይ እነሆ ፍልስጤማውያን ጢሮስም የኢትዮጵያ ሕዝብ እነዚህ በዚያ ተወለዱ በማለት አሁንም ንጉሥ ዳዊት በ460 ከክርስቶስ ልደት መወለድ አስቀድሞ ስለ ኢትዮጵያ ጽፏል። ሌላኛው የኢትዮጵያን ስም የምናገኝበት ስፍራ ትንቢተ ኢሳይያስ ነው። በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 11 ጀምሮ በዚያም ቀን እንዲህ ይሆናል፣ የቀረውን የሕዝቡን ቅሬታ ከአሦርና ከግብጽ፣ ከጳጥሮስና ከኢትዮጵያ፣ ከኤላምና ከሰናኦር፣ ከሐማትም ከባህርም ደሴቶች ይመልስ ዘንድ ጌታ እንደገና እጁን ይገልጣል በማለት ኢሳይያስ ነው የጻፈው። ይህንን የጻፈው ኢየሩሳሌም ሆኖ በ732 ከክርስቶስ ልደት በፊት ነው። በኢሳይያስ ምዕራፍ 18 ከቁጥር 1 እስከ 3 ላይ በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት መልእክተኞችን በባህር ላይ የደንገል መርከቦችንም በውሃ ላይ ለምትልክ ምድር ወዮላት። እናንተ ፈጣኖች መልእክተኞች ሆይ ወደ ረጃጅምና ወደ ለስላሳ ሕዝብ ከመጀመሪያው አስደንጋጭ ወደ ሆነ ወገን ወደሚሰፍርና ወደሚረግጥ ወንዞችም ምድራቸውን ወደሚከፍሉት ሕዝብ ሂዱ። በዓለም የምትኖሩ ሁሉና በምድር የምትቀመጡ ሆይ ምልክት በተራሮች ላይ በተነሳ ጊዜ እዩ፣ መለከትም በተነፋ ጊዜ ስሙ በማለት ኢሳይያስ በኢየሩሳሌም ከተማ ውስጥ ሆኖ በ732 ከክርስቶስ ልደት በፊት ይህንን ጽፏል። ትንቢተ ኢሳይያስ ምዕራፍ 20 ከቁጥር 3 እስከ 5 ድረስ ባሪያዬ ኢሳይያስ በግብጽና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምራት ሊሆን ራቁቱንና ባዶ እግሩን እንደሄደ እንዲሁ የአሦር ንጉሥ የግብፅና የኢትዮጵያን ምርኮ ጎበዛዝቱንና ሽማግሌዎቹን ራቁታቸውንና ባዶ እግራቸውን አድርጎ ገላቸውን ገልጦ ለግብፅ ጉስቁልና ይጎዳቸዋል። እነርሱም ከተስፋቸው ከኢትዮጵያ ከትምህርታቸውም ከግብፅ የተነሳ ይፈራሉ ያፍሩማል በማለት አሁንም ኢሳይያስ በኢየሩሳሌም ከተማ ውስጥ ሆኖ በ732 ከክርስቶስ ልደት መወለድ በፊት ስለ ኢትዮጵያውያን ጽፏል። በዚሁ በትንቢተ ኢሳይያስ ምዕራፍ 37 ቁጥር 9 ላይ እሱም የኢትዮጵያ ንጉሥ ቲርሐቅ ሊዋጋህ መጥቷል የሚል ወሬ ሰማ። ይህንንም ኢሳይያስ ነው የጻፈው። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 14 ላይ ደጋግሞ ኢትዮጵያን ጠርቷታል። እግዚአብሔርም እንዲህ ይላል፣ የግብፅ ድካምና የኢትዮጵያ ንግድ ቁመተ ረጃጅሞች የሳባ ሰዎች ወደ አንተ ያልፋሉ፣ ላንተም ይሆናሉ። እጆቻቸውን ታስረው ይከተሉሃል፣ በፊትህም ያልፋሉ። ላንተም እየሰገዱ በእውነት እግዚአብሔር በአንተ አለ፣ ከእሱም ሌላ አምላክ የለም ብለው ይለምኑሃል በማለት ኢሳይያስ በኢየሩሳሌም ከተማ በ732 ከክርስቶስ ልደት በፊት ይህንን ጽሑፍ ጽፏል። ትንቢተ ኤርምያስ ምዕራፍ 38 ከቁጥር 1 እስከ 12 ድረስ እንደዚህ የሚል ቃል አለ። በንጉሡ ቤት የነበረው ጃንደረባ ኢትዮጵያዊው አቤሜሌክ ኤርምያስን በጉድጓድ ውስጥ እንዳኖሩት ሰማ። ንጉሡም ኢትዮጵያዊውን አቤሜሌክ ካንተ ጋር 30 ሰዎች ከዚህ ውሰድ፣ ነቢዩ ኤርምያስ ሳይሞት ከጉድጓድ አውጣው ብሎ አዘዘው። ኢትዮጵያዊው አቤሜሌክ ኤርምያስን ይህን አሮጌ ጨርቅና እላቂውን ልብስ በብብትህ ከገመዱ በታች አድርግ አለው በማለት ነቢዩ ኤርምያስ በኢየሩሳሌም ከተማ ውስጥ ሆኖ በ580 ከክርስቶስ ልደት በፊት ጽፏል። ትንቢተ ኤርምያስ ምዕራፍ 39 ከቁጥር 16 እስከ 18 ደግሞ እንደዚህ የሚል ቃል አለ። በግዞት ቤት በአደባባይ ታስሮ ሳለ የእግዚአብሔር ቃል እንደዚህ ሲል ወደ ኤርምያስ መጣ። ሂድ ለኢትዮጵያዊውም ለአቤሜሌክ እንዲህ በለው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ ለበጎነት ሳይሆን ለክፋት ቃሌን በዚች ከተማ ላይ አመጣለሁ። በዚያም ቀን በፊትህ ይፈጸማል። በዚያ ቀን አድንሃለሁ ይላል እግዚአብሔር። በምትፈራቸው ሰዎች እጅ አልሰጥህም፣ ፈጽሜ አድንሃለሁ። ይህንን የጻፈው ኤርምያስ ነው። በኢየሩሳሌም ከተማ ሆኖ በ580 ከክርስቶስ ልደት በፊት። ትንቢተ ሕዝቅኤል ምዕራፍ 29 ከቁጥር 9 እስከ 10 ድረስ ሌላው ኢትዮጵያ በመጽሐፍ ቅዱስ ውስጥ የተወሳችበት ስፍራ ነው። እንደዚህ ይላል፣ የግብፅም ምድር ባድማና ውድማ ትሆናለች፣ እኔም እግዚአብሔር እንደሆንኩ ያውቃሉ። አንተ ወንዙ የእኔ ነው የሠራሁትም እኔ ነኝ ብለሃልና። ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅንም ምድር ከሚጎድል ጀምሮ እስከ ሰዊና እስከ ኢትዮጵያ ዳርቻ ድረስ ባድማ አደርጋታለሁ። ይህን የጻፈው ሕዝቅኤል ነው። በባቢሎን ከተማ ውስጥ ሆኖ በ591 ከክርስቶስ ልደት በፊት። በዚያው በትንቢተ ሕዝቅኤል ምዕራፍ 30 ከቁጥር 4 እስከ 9 ድረስ እንደዚህ የሚል ቃል አለ። ሰይፍ ከግብፅ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሰረቷም ይፈርሳል። ኢትዮጵያና ፋጥ ሉድም የተደባለቀም ሕዝብ ሁሉ ኩብም ቃል ኪዳንም የገባችው ምድር ልጆች ከእነሱ ጋር በሰይፍ ይወድቃሉ። እግዚአብሔር እንደዚህ ይላል፣ ግብፅን የሚደግፉ ይወድቃሉ፣ የኃይሏም ትዕቢት ይወርዳል። ከሚጎድል ጀምሮ እስከ ሴዌኒ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል የሰራዊት እግዚአብሔር። ባድማም በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞቿም በፈረሱ ከተሞች መካከል ይሆናሉ። እሳትንም በግብፅ ባነደድኩ ጊዜ ረዳቶቿም ሁሉ በተሰባበሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በዚያን ቀን መልእክተኞች ተዘለው የሚኖሩትን ኢትዮጵያውያንን ለማስፈራራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና በማለት ሕዝቅኤል በባቢሎን ከተማ ውስጥ ሆኖ ከክርስቶስ ልደት በፊት በ591 ይህንን ጽፏል። ይኸው ሕዝቅኤል በምዕራፍ 38 ከቁጥር 5 እስከ 6 ጀምሮ ደግሞ እንደዚህ ይላል። ልብስ የለበሱትን ሁሉ፣ ጋሻና ራስ ቁርን፣ ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ፣ ፋርስንና ኢትዮጵያን፣ ፋጥንም ከእነሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ፣ ጋሜርንና ጭፍሮቹን ሁሉ፣ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ፣ ብዙዎችንም ሕዝቦች ካንተ ጋር አወጣለሁ በማለት ሕዝቅኤል አሁንም በባቢሎን ከተማ ውስጥ ሆኖ ጽፎታል። ሌላው ስፍራ የኢትዮጵያን ስም የምናገኝበት ትንቢተ ዳንኤል ነው። ትንቢተ ዳንኤል ምዕራፍ 11 ከቁጥር 41 እስከ 44 ድረስ እንደዚህ የሚል ቃል አለ። ወደ መልካሚቱ ምድር ይገባል፣ ብዙ ሀገሮችም ይወድቃሉ። ነገር ግን ኤዶምያስና ሞዓብ ከአሞንም ልጆች የበለጡት ከእጁ ይድናሉ። እጁን በሀገሮች ላይ ይዘረጋል፣ የግብፅም ምድር አታመልጥም። በወርቅና በብርም መዝገብ ላይ በከበረችም በግብፅ ዕቃ ላይ ሁሉ ይሰለጥናል፣ የሊቢያና የኢትዮጵያ ሰዎችም ይከተሉታል በማለት ዳንኤል በባቢሎን ከተማ ውስጥ ከክርስቶስ መወለድ አስቀድሞ በ536 ዓመተ ዓለም ይህንን ጽፏል። በትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ የእስራኤል ልጆች ሆይ እናንተ ለኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር የሚል ቃል አሞጽ በይሁዳ ሆኖ በ811 ከክርስቶስ ልደት በፊት ጽፏል። በትንቢተ ናሆም ምዕራፍ 3 ቁጥር 9 አንቺ በመስኖች መካከል ከተቀመጠችው ውሃም በዙሪያዋ ከነበራት ምሽጓም በባህር ከነበረም ቅጥሯም በባህር ውስጥ ከኖአሞን ትበልጫለሽን? ኢትዮጵያና ግብጽ የማይቆጠር ኃይሏ ነበሩ፣ ፋጥና ሊቢያ ረዳቶቿ ነበሩ በማለት ናሆም በይሁዳ ሆኖ በ633 ከክርስቶስ ልደት በፊት ጽፏል። በትንቢተ ዕንባቆም ምዕራፍ 3 ቁጥር 7 ላይ አሁንም ኢትዮጵያ እንዲህ በማለት ስሟ ተጠቅሷል። የኢትዮጵያ ድንኳኖች ሲጨነቁ አየው፣ የምድያም አገር መጋረጃዎች ተንቀጠቀጡ። ይህንን የጻፈው ዕንባቆም ነው። የጻፈበት ስፍራ ይሁዳ ነው። የተጻፈበት ዘመን በ628 ከክርስቶስ ልደት በፊት ነው። ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። ይህንን የጻፈው ሶፎንያስ ነው። የጻፈበት ስፍራ ይሁዳ ሲሆን የተጻፈበት ዘመን በ648 ከክርስቶስ ልደት በፊት ነው። አሁንም በትንቢተ ሶፎንያስ ምዕራፍ 3 ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑትን ሴቶች ልጆቼ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል በማለት ሶፎንያስ በይሁዳ ሆኖ በ648 ከክርስቶስ ልደት በፊት ይህንን ጽፏል። የሐዋርያት ሥራ በሐዲስ ኪዳን በሐዋርያት ሥራ ምዕራፍ 8 ቁጥር 23 ላይ እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩ ኢሳይያስን መጽሐፍ ያነብ ነበር። ይህንን የጻፈው ወንጌላዊው ሉቃስ ነው። የጻፈበት ስፍራም ሮም ነው። የተጻፈውም በ61 ዓመተ ምህረት ነው። ይህ እስካሁን ያየነው ኢትዮጵያ በሚለው በራሷ ስም ወይም ደግሞ አሁን እኛ በምናውቀው ስሟ የተገለጸችበት ነው። ከዚህ በተጨማሪ ግን በመግቢያችን ላይ እንዳልነው ኢትዮጵያ ከሚለው ስም በተጨማሪ የምድያም ሀገር፣ ኩሽ፣ ሳባ እና በሌላ በሌላ ስሞችም ሀገራችን ኢትዮጵያ በመጽሐፍ ቅዱስ ውስጥ በተደጋጋሚ በመጠራት ሀገረ እግዚአብሔርነቷን የቃል ኪዳን ምድርነቷን ያስመሰከረች ቅድስት ሀገር ናት። የእምነት የሃይማኖት ሀገር ናት። ስለተከታተላችሁን እናመሰግናለን። ተመሳሳይ ቪዲዮዎችን ለማግኘት ቻናላችንን subscribe አድርጉ። ይህ ሀሳብ ለሌሎች ይደርስ ዘንድ ደግሞ share በማድረግ እንድታጋሩ እንጋብዛችኋለን። ያላችሁን ሀሳብ አስተያየት ደግሞ በ comment ላይ ልታጋሩን ትችላላችሁ። ስላዳመጣችሁን ክብር ይስጥልን።